ኢትዮጵያ የምድረ ቀደምት መገኛ ሀገር መሆኗ ለኢትዮጵያ ብቻ ሳይሆን ለአፍሪካም ኩራት መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ሉሲ የተገኘችበት 50ኛ ዓመት የወርቅ ኢዮቤልዩ በዓል እየተከበረ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያዎችን ሊሰጠን ባልደረባችን ኃይለ ኢየሱስ ስዩም ስቱዲዮ ይገኛል። ከእሱ ጋር ጥቂት ቆይታ አደርጋለሁ። ኃይሌ፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
መረጃዎችን መቀጠል ትችላለህ።
ያው እንግዲህ ቀደም ብለሽ አንቺም እንዳነሳሽው ዛሬ ሉሲ በምርምር ተገኝታ የሰው ልጅ መገኛ መሆኗን ኢትዮጵያን ለአደባባይ ለዓለም የተበሰረበት ቀን ነው። ኢትዮጵያ ከዛሬ 50 ዓመት በፊት በተለያየ ምርምር ሉሲ ወይንም ድንቅነሽ ተገኝታለች በኢትዮጵያ ማለት ነው። ይህም ኢትዮጵያን ምድረ ቀደምት እንድትባል፣ የሰው ልጅ መገኛ እንድትባል አድርጓታል። ይህም መነሻ በማድረግ ትልቅ ሀብት ነው። ይሄ ትልቅ ትርጉም ያለው ነው። የሰው ልጅ መገኛ ማዕከል ሆኖ መገኘት ማለት ብዙ ትርጉም ያለው ቢሆንም በዛ ደረጃ ግን ኢትዮጵያ ይህንን ሀብቷን አልሸጠችውም፣ ለአደባባይም በሚፈለገው ደረጃ አላወጣችውም። በእርግጥ ሉሲ በተሻለ ከሌሎች ከተገኙ፣ በኢትዮጵያ ከተገኙ ቀደምት ዝርያዎች በተሻለ የሉሲ ለዓለም አቀፍም እውቅና እያገኘ የመጣ እንደሆነ ይታወቃል። ነገር ግን ይህንን ሀብት ከኢትዮጵያ ውጭ ሌላ ሀገራት አግኝቶት ቢሆን ኖሮ በምን ያህል ደረጃ ይታወቁበታል፣ በምን ያህል ደረጃ ትልቅ ጥቅም ያገኙበታል የሚለውን ስንመለከት ኢትዮጵያ ከዛ አንጻር በተወሰነ ወደኋላ መቅረቷን የሚያሳይ ነው። ነገር ግን አሁን ላይ ያንን የሚቀይር እንቅስቃሴዎች በስፋት በኢትዮጵያ የተከናወነ እንደሆነ ይታወቃል። በተለይም በቱሪዝም ዘርፉ ላይ የተሰጠው ትኩረት እንደዚህ አይነት ሀብቶችን ከቱሪዝሙ ጋር አስተሳስሮ ተገቢውን ገቢ ኢትዮጵያ እንድታገኝ፣ ተገቢውን እውቅና እንድታገኝ ማድረግ ይጠይቃል። ከዛ አንጻር ዛሬ የሉሲ ወይንም ድንቅነሽ መገኛዋን 50ኛ ዓመት የወርቅ ኢዮቤልዩ በዓል በድምቀት በተለያዩ ስነ ስርዓቶች እየተከበረ ነው የሚገኘው። በዚህ ሰዓትም ስነ ስርዓቱ ቀጥሏል። በርካታ እንግዶች የተገኙበት፣ የዓለም አቀፍም ሆነ የሀገር ውስጥ ትላልቅ ባለሙያዎችና ሳይንቲስቶች ሁሉ የተገኙበት መድረክ ነው። በዚህ መድረክ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድም ተገኝተዋል። በመድረኩ ላይ ንግግር አድርገው ነበር። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያነሱ ኢትዮጵያ ምድረ ቀደምትና የሰው ልጅ መገኛ መሆኗ ለኢትዮጵያ ብቻ አይደለም ትርጉሙ፣ ለብዙ ሀገራት በተለይም ለአፍሪካም ጭምር ብዙ ትርጉም የሚሰጥ ነው። ትርጉሙን መንዝረን ወደ ስራ፣ ወደ እውቅና፣ ወደ ገቢ መለወጥ መቻል የሚያስችል እውቅናና ትልቅ ትርጉም ያለው ነገር መሆኑን በተገቢው መረዳትና ወደ ስራ ላይ ማስገባት መጠቀም አለብን የሚል አይነት ሀሳብ ነው ያነሱት። በተለይም እንግዲህ ኢትዮጵያ ከሉሲ ውጪ፣ ሉሲ እንግዲህ ወደ 7 ሚሊዮን ዓመታትን ያስቆጠረች ነች። ከዛ ውጪ እስከ 200 ሺህ ዓመታት የቅሪተ አካላት የተገኘባት ሀገር ነች ኢትዮጵያና የሰው ዝርያን ሳይቆራረጥ በቀጥታ እስካሁን ባለው ሁኔታ በተለያዩ ምርምሮች እንዲገኙና ለዓለም አደባባይ እንዲበቁ እያደረገች ያለች ሀገር ናት። ኢትዮጵያ ግን ከዚህ ውጪ የብዙ ነገሮች መነሻም ጭምር ነች። እንደ አባይ ውሃን ወንዝን ብናነሳ አንዱ ትልቅ የኢትዮጵያ መገለጫ ነው። ብዙ በዩኔስኮ ያስመዘገብናቸው ሀብቶች አሉ። እነዛና ሌሎችም አሉ። እነዚህን በደንብ ለዓለም አደባባይ ማብቃትና ሁሉም የዓለም አቀፍ ማህበረሰብ ይህንን ሊያውቅ ይገባል ሲሉ በዚህ ወቅት መልእክት አስተላልፈው ነበር። እሱን እንከታተል።
መልካም።
Ethiopia is the birthplace of many remarkable contributions. It is the origin of coffee, one of the world's most cherished beverage, and it's home to the source of the Blue Nile, a river that has nourished ancient civilizations and shaped.
ኢትዮጵያ የብዙ ነገሮች መገኛ በመሆን ለዓለም አስተዋጽኦ ያደረገች ሀገር ናት። የቡና መገኛ፣ የአባይ ውሃ መነሻ ሀገር መሆኗ፣ የጥንታዊ ስልጣኔ መገኛና መነሻም መሆኗ፣ ከ17 በላይ የሚዳሰስና የማይዳሰስ ቅርሶችን በዩኔስኮ ያስመዘገበች መሆኗ፣ በተጨማሪም ኢትዮጵያ ያልተገዛችና ነፃነቷን በራሷ ያረጋገጠች ሀገር ናት።
The country also has 17 tangible and intangible UNESCO World Heritages, highlighting its rich cultural and historical legacy.
የፓን አፍሪካኒዝም አቀንቃኝ በመሆን የአፍሪካ ሕብረት ተመስርቶ መቀመጫው በአዲስ አበባ የሆነባት ሀገር ናት። ይህም በአፍሪካ የዲፕሎማሲ ማዕከል እንድትሆን አድርጓታል።
Additionally, Ethiopia has our country's exceptional natural assets. The government has placed emphasis.
እሺ፣ መቀጠል እንችላለን።
እንግዲህ ያው ጠቅላይ ሚኒስትር ዶክተር አብይ አህመድ አንዱ ያነሳው ጉዳይ ይሄ ነው። በነገራችን ላይ አሁን የተገኘው በተለያዩ ሂደቶች መጥቶ እዚህ የደረስንበት የሰው ዘር መገኛ መሆናችንን አሁንም በርካታ የቅሪተ አካላቶች እንደሚኖሩ ይገመታል። ምርምሮች በስፋት እየተደረጉ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳነሱት አሁንም ኢትዮጵያ ውስጥ ሌላ ግኝቶች እንደሚኖሩ ባለሙሉ ተስፋ ነን። ብቁ የሆኑ ተመራማሪዎች ከዓለም አቀፍ ባለፈ በኢትዮጵያም እያፈራን ነው ሲሉ አድናቆታቸውንም የገለጹበት፣ ለዚህ ግኝት አስተዋጽኦ ያደረጉትን ሁሉ አድናቆታቸውን የገለጹበት መድረክ ነበር። እንግዲህ የቱሪዝም ሚኒስቴር ይህን መድረክ መዘጋጀቱ አንደኛ ዓላማ አድርጎ የተነሳው በትክክል እውቅና ከማግኘት ባለፈ በዚህ ዘርፍ ወደ ተሻለ ደረጃ የምናድግበትን መንገድ እድል የሚፈጥር መድረክ ነው። ስለዚህ ይህንን መድረክ በዚህ የምናበቃው አይደለም። አሁን እዚህ በኢትዮጵያ በአዲስ አበባ ደረጃ መከበር ስነስርዓቱ ተጀመረ እንጂ ከዚህ ባለፈ ከኢትዮጵያ ባለፈ በአፍሪካና በዓለም አቀፍ አደባባይ ጭምር ይህን መድረክ በማዘጋጀት በትክክል የኢትዮጵያን የምድረ ቀደምት መገኛ መሆኗን በተጨባጭ ማሳየት አለብን የሚል መርህ ተይዟል። ከዚህ አንጻር በቀጣይ የሚሰሩ ስራዎችንም እንዲሁ የቱሪዝም ሚኒስቴር በዚሁ መድረክ ላይ ይፋ አድርጓል።
ይህን የ50ኛ ዓመት መታሰቢያ በተለያየ መልኩ ማክበር ያስፈለገበት ዋና ዓላማ ኢትዮጵያ እውነተኛዋ የሰው ዘር መገኛ መሆኗን እንዲሁም የቱሪዝም ብራንዷ እንደሚያሳየው እውነተኛ ምድረ ቀደምት መሆኗን የሚያስረዱ ብዙ ግኝቶች ያላት ሀገር መሆኗን በማስረጃ አስደግፎ ለዓለም ማስረዳት አስፈላጊ በመሆኑ ነው። እነዚህን ግኝቶች በሚገባ ሰንዶ ደረጃውን በጠበቀ ሙዚየም ውስጥ ሁሌም እንዲጎበኝ ማድረግ አማራጭ የሌለው መንገድ ሲሆን፣ በየወቅቱ ሁነቶችን እየፈጠሩ ምድረ ቀደምተኝነታችንን ማስታወስም ጠቃሚ ይሆናል። በመሆኑም የድንቅነሽ 50ኛ ዓመት መታሰቢያ ክብረ በዓል በተለያዩ ዓለም አቀፍ ሁነቶች በሚቀጥሉት ወራት እየተከበረ የሚቆይ ይሆናል።
በነገራችን ላይ በዚህ መድረክ ላይ በርካታ የተጋበዙ እንግዶች ነበሩ። ቀደም ብዬ እንዳነሳሁልሽ ሳይንቲስቶችም ነበሩ። እነዚህ ሳይንቲስቶች በዚህ መድረክ ላይ በርካታ የቤት ስራም ተሰጥቷቸዋል። በቱሪዝም ሚኒስቴርም ሆነ በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል በመድረኩ ላይ በተደረገው ንግግር በቀጣይ ከዚህ አንጻር ሊሰሩ የሚገባቸውም በዚህ በኩል መንግስት ከምንጊዜውም በላይ በተለይ በቱሪዝሙ ዘርፍ እያደረገው ያለው ተሳትፎ በጣም ሰፊ ነው። የቱሪዝምን ከማስፋፋት አንጻር እየሰራ ያለው ስራዎች እንደምናውቀው ሰፋፊ ናቸው። የቱሪዝም መዳረሻዎች፣ የመሰረተ ልማት ማሟላቶች፣ እነዚህ በርካታ ትኩረት ተሰጥቷቸው እየተሰራ ያለበትና መንግስት በዚህ ዘርፍ ተገቢውን ገቢ ለማግኘት ቁርጠኝነቱን እያሳየበት በመሆኑ የጀመሩት ስራው ላይ ያሉ ሰዎች አጠናክረው እንዲቀጥሉ፣ ሌሎች ሳይንቲስቶችም ሆኑ ባለሙያ በዚህ ዘርፍ ላይ በርትተው እንዲገቡ፣ የቱሪዝም ዘርፉን ደግሞ ከማስፋፋት አንጻር ሁሉም የበኩሉን እንዲወጣ በዚህ መድረክ ላይ በስፋት ሲነሳ ነበር። እንግዲህ በቀጣይ በተለይ ማታ የፋና ዜና ወጃችን ላይ እዚህ ላይ የተነሱ ዋና ዋና ነጥቦች በዝርዝር የምንመለከታቸው ይሆናል።
አመሰግናለሁ ኃይለ ኢየሱስ። መልካም ቀን ይሁንልን።
እኔም አመሰግናለሁ።